السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ቻናል ተከታዮች እኔ ጋር አልሐምዱሊላህ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ አብርሽ ሆዬ ማለት ነው ጅብ ተሄደ ውሻ ጮኸ የሚባል አባባል አለና በሀገራችን እና ይቅርታ ጠይቋል ማለት ነው። አልፈርምም እኔ መፋታት አልፈልግም ብሏል ማለት ነው። እና ትናንትናም ከትናንት ወዲያም ከዛ ወዲያም በጣም ብዙ ጊዜ ሰጥታለች። ብዙ ጊዜ ብዙ chance አሳልፈሃል ማለት ነው። በጣም ብዙ ብዙ ታግሳለች። እሷ ራሱ ይቅርታ እንድጠይቃት ይቅርታ እንድጠይቅ መጠየቅ አንተ ሆነህ እያለ መጠየቅ ያለብህ አንተ ሆነህ እያለ እሷ ይቅር ብላህ ነበረ፣ ይቅር በላይ ብላህ ነበረ ማለት ነው። እሷ ዝቅ ብላ ራሷን ዝቅ አርጋ እስከ ወንድሞቿ ዝቅ አርጋ ይቅርታ ጠይቃህ ነበረ ማለት ነው። አንተ ነህ አሻፈርከኝ ብለህ አሻፈረኝ ብለህ የሄድከው ማለት ነው። የበግ ጓደኛ ይዘህ ጥሩ ሰው ገና እንትን ያለ ያላሉ ቆጫጫ የሆኑ ጓደኞች ይዘህ እንዲሁ ሻል ያለ ጓደኛ እንኳን ሳትይዝ አወናፈር እያበረረ ወሰደህ። መቼም እጅ ላይ የእንትን ምንድን ነው ገንዘብ ካለ በሰማይ ላይ መንገድ ያላላ የሚባል አባባል አለና ለ3 ቀን አገር ለቀ ስትወጣ ለ plane የሚከፍለው እንደ ምስኪን አፍቃ አትሰጠውም ነበር። እና አሻፈረኝ ብለህ ወጣህ ወጥተህ ሄደህ ታዲያ እሷ አሁን ይቅርታ ብትል ባትል እሷ ምን አገባት ካሁን በኋላ? ብዙ chance ሰጥታህ፣ ብዙ chance፣ ከምንም በላይ ብዙ chance፣ ብዙ ታግሳሃለች፣ ብዙ አስተካክላልሃለች፣ መታረቂያ መንገዱን ብዙ መርታሃለች። በጣም ብዙ ማለት ነው። የእውነት ነው የምላችሁ በጣም ብዙ። ሩታ እንደ ሴት ሆና እንደ ሚስት ሆና እንኳ ሳይሆን እንደ እህት ሆና እንደ እናትም ሆና ብዙ መክራሃለች። በጣም ብዙ ታግሳሃለች ማለት ነው። እና ትንሽ ረፈደብህ መሰለኝ ነው። ቸኮልክ ቸኮልክ መሰል ነው የሚባለው። ቸኮልክ ይሻለዋል አይሻልም? ለሱ ቸኮልክ ይሆን ይሻላል። እና በጣም ነው የሚገርመው ማለት ነው። እንግዲህ ትጨክናት አልመሰለችውም፣ ያለሱ ትኖር አልመሰለችውም፣ ትወስናለች የሚባል ጥራሽ ሀሳብ የለውም ማለት ነው። እና ሩታዬ ቆርጣለች፣ ወስናለች ማለት ነው። እና በጣም ነው የሚገርመው። አሁን እንደገና ደግሞ እኮ የሚገርመው ነገር ይችን wallet ኡን ይዞ መንጣቱ ነው። እንዲህ ወይ ሻንጣህን እንኳ አስቀምጣት እንዲህ wallet አስቀጥላ የምትመጣ እሷን አስቀምጣህ እንኳ መታ ይቅርታ ብትል ያምርብሃል ማለት ነው። እና በጣም ነው የሚገርመው። እሷም በቃ ሆን ብሎ ሩታ የሚያናድዳትን ነገር ነው የሚያደርገው አሁንም ድረስ በቃ ለይቅርታ እንኳን መጥቶ አሁንም እሷን የሚያናድዳት ነገር ባትታረቅ ምን ይሰራልሃል ከዚች ጋር? ሲጀመር ከፌርሜሎ ጋር መታረቅ አያስፈልጋትም ሩታ። የምን ይቅርታ አያስፈልግም። ይቅርታ ተወጣችላት፣ ይቅርታዋን ተቀብላታለች። በቃ ከህይወቷ ተወጣች፣ ይቅርታዋን ተቀብላታለች ማለት ነው። ሲጀመር እሷ ጋር የምታስታረቃት ነገ እንዲያትርቅህ ነዋ። እሷ ጋር ትታረቀኝ ጓደኛ ይሆናሉ እንዲህ ምን ብላ ተግባብታ ጓደኛ ትሆናለች። ከዛ እንዲያትርቅህ ነዋ፣ ከጎን እንድትሆን ሄርሜላም ሩታንም ከጎን ለማድረግ ነዋ። አንተ ተንኮለኛ ተንኮለኛ እና ቀለድ እያደረገ እንለፈው እንጂ እንደዚህ እና የእውነት ለመናገር ማለት ነው ዛሬ እንግዲህ የማስመሰልን ጥግ አየንበት። ትናንትና ሲደነፋ የነበረው ሰውዬ ዛሬ እኮ ሩታዬ ሩታዬ ሩታዬንም ማወራት አለኝ አንቺ እያልክ አልነበር ስታወራት የነበረው ትናንትና? እንዲሁ በአንድ ሌሊት ተቀየረ ሁሉ ነገር። እና የምር የእውነት በጣም የገረመኝ ማለት ሩታዬ ሩታዬን የአንቺን መለየት አልፈልግም፣ ሩታዬን ማወራት ነገር አለ እያለ ነበረ ማለት ነው። ትናንትና እኮ አንቺ ነገር ማጣመም ነው የምትወጂ ሲላል ነበር። አንቺ ጭቅጭቅ ነው የምትወጂው፣ አንቺ ረበሽን እያልካን ነበረ። ሩታ ማለት አቅቶ እንኳ ማለት አንቺ እያልካን ነበረ አይደለ? ዛሬ ሩታዬ የማስመሰል ጥግ አየ ነው የእውነት አብላችሁ ፈታ እንበልበት እንደዚህ እያልን ማለት ነው። እና እነሱ እሱማ ምን የሚሰራው የሚያቃጥልና የሚያናድድ ስራ ነው የሚሰራው። ስለዚህ ፈታ እያሉ ጊዜውን ማሳለፍ ነው ማለት ነው። እና like፣ share፣ subscribe እያደረጋችሁ ደግሞ እሺ አትርሱኝ እንዴ እስኪ like አድርጉኝ ማለት ነው። እና ማለት ነው ቡችሎቹ እንዲሁ በየቦታው market ሊሰቅሉት ነው እኮ ሊሰቅሉት ነው አልኳቸው። ለምን ከጎኗ ሆንክ? ለምን ከጎኗ አትርቅም ነው እያሉ ያሉት ማለት ነው። እና እንግዲህ ያ ኮተታም እንትና ራሱ መጥቷል። ይሄ በምንድን ነው በኤፍሬም ማን ነው ስሙ? ብሩክ መጥቷል። እንግዲህ ማርክን ውጣ ከህይወታቸው እያለ ማለት ነው። አንተ አትወጣም፣ አይንህ ይውጣና አንተ ነህ እኮ ሰው ፊት ተወዝፈ ያለኸው ውዝፍ ስንት ጊዜ ከመጣ እሱ ተኋላ ተኋላ እየተከተልክ ክብሪቱን ሊጠፋ ሲል እሳቱ እያቀጣጠልክ ያለው ነዳጅ እየጨመርክ ያለው አንተ ነህ እኮ። ባለፈው ሩታ ምን ለአብርሃም ምን ስትለው ነበረ? አባትህን ትታው ሄዳ ይቅርታ ሳትታረቅ አባትህን ንቃው፣ አንተንም እንደዚህ አድርጋህ ወንድሞቿን አሰድባ እያልክ ነገር ስታቀጣጥላል ነበር። ብሩክ ተብዬው ማለት ነው። ደግሞ ማነው እንደዚሁ በቃ እሱ ምን ያርጋችሁ? ሲጀመር ማርኬን ተውት፣ አያገባችሁም ስለ ማርኬ። ማርኬ ማድረግ ያለበትን የሰው ልክ ነው ማድረግ ያለበትን አድርጓል። ትክክለኛ ነገር ነው ያደረገው። ደግሞ ለራሱ የሚጠቅመው ነው እንጂ የሚጎዳውን ነገር አንድም ነገር አላረገም። ይቺ ልጅ ለምን ጠነከረች? ለምን ደህና ውሳኔ ወሰነች? ለምን የሚጠቅማትን መንገድ የያዘች ብላችሁ ነው እንደዚህ የምትሆኑት? ለምን ጠነከረች? ለምን አታለቅስም? ለምን ጀግና ሆነች ብላችሁ ነዋ። ለምን ቆመች? ለምን እንደዚህ ትሆናለች? ጠንካራ ሆና እሱን ለምን እንደዚህ ታደርገዋለች ነው አደለ? ለምን ከሰሰችው ነው አደለ? ለምን ፍታኝ አለችው ነው አደለ? እንድትሰቃይ ነው የምትፈልጉት እናንተ። እንዲሁ ትንሽ ከሴት ወጥታችሁ እህት አለ ይኖራችኋል። ቢያንስ አቤል እንኳ እህት አለ አውቃቸዋለሁ እና ማለት እና እንዲሁ ሁላችሁም ከሴት ነው የተወለዳችሁት። እንዲሁ ከሴት ተወልዳችሁ በዚች በሩታ ላይ እየጨከናችሁ በምክንያት በዛ ላይ ደግሞ በእጇ በልታችሁ ጠጥታችሁ እንደ ወንድሞቿ አቅርባችሁ እንዲሁ እኮ የእውነት በጣም የሚሰብረው እኮ የነሱ እኮ በጣም ነው የሚሰብረው፣ በጣም ነው የሚያናድደው። ከአብርሽ በላይ የጓደኞቹ በጣም ከባድ ነገር ነው። አብርሽ ጋርማ መቼም ተጣልታለች፣ ግን እነሱን በዚህ ሊያክል እሷን እንደዚህ አድርጎ መናገርና እሷን ዝቅ ለማድረግ መሞከር፣ እሷን ለመጣል መሞከር በጣም ነው የሚያሳዝነው። የእውነት ነው የምላችሁ። ከዛም ደግሞ አብርሽ እነሱን ተከትሎ እሷን ማለት እነሱ እንደዛ ሲናገሯት እነሱን እረፉ ብንጣላም አሁን ላይ የልጅ እናት ናት፣ በሆዷ ልጄን ይዛለች ማለት ሲኖርባቸው ሲኖርበት ዝም ብሎ አፉን ከፍቶ እነሱ ጋር እየሆ እንትን እያለ አሀ እያለ በጣም ነው የሚያሳዝነው። የእውነት በጣም እኔ እንጃ ምን አይነት ልብ ነው ይቅርታ የሚለው። እንዲሁ አሁን እኔ በሩታ ቤት እኔ የሆነ ሩታ ላይ ሆኜ ሳስበው እንኳን የእሱን ጥፋት እንዲሁ ይቅር ልለው የጓደኞቹንስ ጥፋት እስቲ አስቡት። አሁን እሺ ብላ አስበገባ ቅጥል ነው የሚያደርገው። ያናድዳል፣ የእውነት ያናድዳል። መቼም የማይረሳ ነገር። Normal ብትሆን እንኳ ችግር የለውም፣ ግን ነፍሰ ጡር ሆና ያውም የመጀመሪያ ልጅ የእውነቴን የምላችሁ ሀይድ ላይ ሲንሆን ራሱ እንዴት እንደሚያነጫንጭ እናውቃለን። ሴቶች መቼም ታውቃላችሁ ብዬ አስባለሁ። እንኳን እንደዚህ ነፍሰ ጡር ሆና ልጅ ተሸክማ ማለት ነው። ሀይድ ስንሆን እንዴት እንደሚያነጫንጨን ምን አይነት ሆርሞን መዛባት ምናምን እንደሚያጋጥመን ሁላችሁም ታውቁታላችሁ። እና በዚህ ያክል የመጀመሪያ ልጇን ያውም የመጀመሪያ ልጇን መስተማሪያዋን ባረገዘችበት ሰዓት ያሳለፈችውን ታሪክ መቼም አትረሳውም። መቼም ውስጧ ይኖራል። መቼም ቢሆን ብትታረቅም ባትታረቅም መቼም አይረሳም ማለት ነው። እና ደግሞ መቼም ይቅር የማትለው ነገር ነው። መቼም የማይረሳ እና በጣም ነው የሚያሳዝነው። አብርሽ ደግሞ ሄርሜላን እየገተት ከሆነም አትንጣ። የምትፈልግ ከሆነ ይቅርታ እንዲደረግ ልተፈለግ አገትት እሷን። ያለ ሰው አይሆንልህም። እንዴ ሁልጊዜ ያለ ሰው አይሆንልህም። በሰው ነው የምትመራ። ሲጀመር ጭንቅላትህን አሰራው። ህፃን ልጅ አይደለህም። ሲጀመር ሰው ስለመከረህና ስለ እንደዚህ ነህ እንደዚህ ነህ እንደዚህ አድርግ እንደዚህ አድርግ ስለተባልክ አታድርገው። ሰው እያለህ እየገባህ ነው እንደዚህ የምታገላታ ልጅቷ የምታሰቃያ ማለት ነው። ሰው ባለው አትሄድ። አንተ በሰው ስለምትመራ ሩታንም ሰው የሚመራት ነው የሚመስልህ ማለት ነው። ሁላችሁም ማለት ነው የአብርሽ ዙሪያውን ያላችሁ ዳይፐሮቹ በሙሉ በሰው ስለምትመሩ ይኸው እንትና ማርክን ራሱ ለምን እንደዚህ አረክ እያላችሁ ነው ማለት ነው። እሷ በሰው አትመራም፣ እናንተ ናችሁ በሰው የምትመሯት። መቼም እኮ የሆነ ሰው ሌባ ከሆነ ሌላውን ሰው ደህነኛውን ሰው አያምነውም። እሱ ሌባ ስለሆነ ሁሉም ሌባ ነው የሚመስለውና like እንደዛ አብርሽም እንደዛው በጓደኞቹ እንደዚህ አርግ ና ሀዲ ሰው ሀገር ተነስቶ ሰው ሀገር ና ቶሎ ተመለስ ተነስቶ ኢትዮጵያ ና ሩታ ሄርሜላን አፍቅር okay ና አፍቅር ነው የሚባል እና ሄርሜላን እዚህ ተዋወቅ okay ና ሄርሜላ ገረራት ብላ okay ና ምሳ ብላ okay ና በቃ okay ነው።
አንድ ቀን no ብሎ አያውቅም። ስለዚህ በሰው ስለሚመራ እሷም በሰው የምትመራ መስሎ ነው። እሷ ግን በሰው የምትመራ ሰው አይደለችም። መወሰንም በቃ ሁሉን ነገር ራሷ በራሷ የምታደርግ ሰው ናት ማለት ነው። ስለዚህ እሷ በሰው አትመራም። ማርኬንም ተውት። በራሱ ፍቃድ በራሷ ፍቃድ ያደረገችውን ነገር ማርኬ ከጎኗ ስለሆነ ብቻ እንትን አትበሉት ማርኬንም። ስለዚህ አብርሽም ውሳኔን አስተካክል። ከአሁን በኋላ ምንም ላታደም እንዲሁ እኮ ይቅርታ መጠየቅ ከመጀመሪያው ይኸው እንግዲህ ከጀመሩ ጀምሮ ሲጣሉ ይቅርታ ብሎ አያውቅም። ይቅርታ ሲጠይቅ አያውቅበትም። አጥፍቶ እያለ አጥፍቼብሽ ከሆነ ነው፣ ሁልጊዜ አጥፍቼብሽ ከሆነ ነው ከሆነ አንድ ቀን አምኖ አያውቅም ማለት ነው። አሁንም ሩታዬ እኔ የምልሽ ማለት ነው እሹ እንደ ጓያ በአንድ ጊዜ በሁለት ጊዜ እንዳትቀበይ እሹ አልኩሽ፣ እንደ ጓያሹ እስከ መጨረሻው እዩ። ይፈልግሻል፣ በደንብ ይፈልግሻል፣ አይፈልግሽም። ይህንን እንትን አድርጊ ማለት ነው፣ አረጋግጭ። ዝም ብለሽ ነገ አሁን ድጋሜ ይቅርታ ስላለሽ ሀሳብሽን መቀየር የለብሽም። እሹ እንደ ጓያ አልኩሽ። አባቱንስ እንዲህ ጀግና ሆነች ስታሳየው ደግሞ ይስተካከላል፣ more ይስተካከላል። እና እንደዛ ነው ማድረግ ያለብሽ። ከአሁን በኋላ መወሰን አለብሽ። ለሻለው like፣ share፣ subscribe አድርጉ። ወዳችኋለሁ።